ትክክለኛ የቤተሰብ ውስጥ የሌላ እምነት ተከታይ ስላለ ንስሐ እንዳልገባ የንስሐ ሕይወት እንዳልመራ እንቅፋት ይሆንብኛል። ምን ማድረግ ይሻለኛል? ቀደም ብሎ ስለ ንስሐ ሕይወት ተብራርቷል፣ ተነግሯል። ነገር ግን ያልተመለሰው ምንድን ነው? ያው እዛ ቤት ውስጥ ከቤተሰብ መካከል አንድ የሌላ እምነት ቤተሰብ አለ። ንስሐ እንዳልገባ ግን ያ እንቅፋት ይሆንብኛል፣ ምን ማድረግ አለብኝ የሚል ነው።
አዎ፣ የተለየ እምነት ያላቸው መጀመሪያ ማቴዎስ 10 34 እስከ 36ን እናየዋለን። ምን ይላል እዚህ ላይ? ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ሰላምን ይዤ አልመጣሁም ሰይፍን እንጂ፣ እናትና ልጅን፣ አባትና ልጅን፣ ባልና ሚስትን ልለያየ ነው ይላል። አባቱ ጣዖት ያመልክ እንደሆነ ልጁ ሄዶ አሁን ለምን ጣዖት ታመልካለህ ቢለው ከባድ ጠብ ነው የሚነሳው። ከቤተሰባችሁ ውስጥ አንዱ እምነቱን ቢለይ ጠብ ይነሳል። ያ ቤት ሰላም አይሆንም። በዚያን ጊዜ አንዱ ቆርጦ ክርስቶስን አምኖ መውጣት አለበት፣ መለየት አለበት ራሱ ከዛ ቤት ጋር መኖር አይችልም። ሁለተኛ ቆሮንቶስ 6 ከ14 ጀምሮ ነው የሚለው፣ ከ14 እስከ 16 ከማያምኑ ጋር በማይመች አካሄድ አትጠመዱ። ሙሉ እናንተ አንብቡት። የእግዚአብሔር ታቦት በጣዖት ቤት የሚያኖር ማን ነው? እንዴት ሆናችሁ ነው ሰላም ሆናችሁ የምትኖሩት? አንደኛ ቆሮንቶስ 7 ምዕራፍ ሚስቱ ሌላ እምነት ቢኖራት እሱ ሌላ እምነት ቢሆን ሁለቱ ተስማምተው ወደ አንድ ወገን ካልመጡ አለዛ የሚወለዱት ልጆቻችሁ ምንድን ናቸው አለ? ርኩሳን ይሆናሉ። አይቻልም፣ አይቻልም። እመቤታችን ከካደ ጋር አንድ ቤት ውስጥ፣ ክርስቶስን አማላጅ ከሚል ጋር አንድ ማዕድ መብላት፣ ክርስቶስን የሰደበ አጋንንት እኮ አልሰደበው። እንዲያውም አንተ የባህሪ ልጁ የእግዚአብሔር አብ የባህሪ ልጁ ያለ ጊዜያችን ልታጠፋን መጣ ብሎ አምላክነቱን የመሰከረለትን አማላጅ ብሎ ከሚናገር ጋር እንጀራ ይቆርሳል ሰው? ስለዚህ የሚያምን ከማያምን ጋር ግንኙነት ስለሌለው አብሮ መብላት፣ አብሮ መጠጣት፣ አንድ ማዕድ መቅረብ የለም። 318ቱ ሊቃውንትም በእነኚህ በመናፍቃን አንድ ወንበር፣ አንድ ጉባኤ፣ አንድ አዳራሽ ላንቀመጥ እስከ ዘላለሙ አውግዘውታል። ሁሉ ተጥሷል። ሰይፉ እየመጣ ነው። መጠበቅ ነው እንግዲህ። ኤፌሶን 5 7 እና 11 ቁጥርን ታነቡና ለመጨረሻ አንደኛ ጢሞቴዎስ 5፣ አንደኛ ጢሞቴዎስ 5 የግድ አነበዋለሁ እሱ። አንደኛ ጢሞቴዎስ 5 8 ቁጥር ምን ይላል መሰላችሁ? 8 ቁጥር ሃይማኖትን የካደ ከማያምን ሰው ይልቅ የከፋ ነው። ከዚህ ጋር ትኖራለህ፣ ከዚህ ጋር ትበላለህ፣ ከዚህ ጋር ትተኛለህ። ቀጥል። ቁጥር 12 ነው። ይኸውልህ ቁጥር 12 ምን ይላል? የፊተኛውን እምነታቸውን ስለናቁ ይፈረድባቸዋል። ከተፈረደበት ጋር ምን ያደርግልሃል ኑሮ? ስለዚህ በምንም አይነት ተአምር ሃይማኖት ከሌለው ጋር ግንኙነት የለንም። ምናልባት በመንግስት መስሪያ ቤት ውስጥ ግድ ነው። ያ በመንግስት መስሪያ ቤት ውስጥ አለቃ ሊሆን ይችላል። ታዘህ ትኖራለህ። ስራህ ነው። የሚያዝህን ታዛለህ። በእምነት ነገር አትገናኙም። ስራህን ትሰራለህ፣ ያዘዘህን ትሰራለህ። ያ ለመንግስት ለሀገርህ የምትሰራው ስራ ነው። በተረፈ እምነትን በሚመለከት ነገር አብሬ ልብላ፣ አብሬ ልጠጣ፣ አብሬ ልተኛ አይቻልም። ሌላው ለምሳሌ አሁን የአሕዛብን ሸቀጥ አትግዙ ብሎ ነህምያና ዕዝራ ላይ ተናግሮታል። ቻይና እንዳለ ወሮናል። አሁን ጫማችን ሁሉ እሱ ነው። ባርከን ማድረግ ብቻ ነው፣ ሌላ የምናደርገው ነገር የለም። የመለስኩት ይመስለኛል። የእናቴ ልጅ ጥቅሶቹን በደንብ ያዟቸው። አይበቃንም ነው? ጨረስን። ስሙ ለዘላለም የተመሰገነ ይሁን። አዎ ቅድም ተናግሬው ደግሞ 10ኛውን ሳላውቀው ለካ መልሼዋለሁ። ክብር ምስጋና ለመድኃኔዓለም ይሁን። የንስሐ መንገዶች አራት ናቸው። ገጽ በገጽ ጽፎ መስጠት፣ ለሚወዱት ባልንጀራ፣ የማያውቁበት ገዳም።
ቸር ያገናኘን። አንደበቴን ያከናወነ መድኃኔዓለም እናንተን የሰጠኝ የተክልዬ አምላክ ክብር ምስጋና ለሱ ይሁን። የሁላችንን መጨረሻ ያብጀው፣ ትንሣኤውን ያሳየን፣ እንዳዘና ያስቀረን። በፈሰሰው ንጹሕ ደም፣ በተንከራተተው የዋህ ሕዝብ፣ ባለቀሰው እንባ መድኃኔዓለም ክርስቶስ ይማረን፣ አልፎ ለማውጋት ያብቃን፣ እንዳዘና ያስቀረን። የተበተነ የተሰደደ የዋህ ወገናችንን መድኃኔዓለም እሱ ባወቀኛ በማናውቀው በረቂቅ ጥበቡና ስልጣኑ ስብስብ ያድርግልን ጌታ። አሜን። አብሮ ያሰማን።